ወጣቱ ትውልድ ማህበራዊ ሚዲያን ለበጎ ተግባር መጠቀም እንደሚገባው በተደጋጋሚ ይመከራል። ምን ያህሎቻችን ለበጎ የምንጠቀምበት፣ ምን ያህላችንስ ነው ዛሬ ጊዜ የምናጠፋው የሚለው ጥያቄ ነው።
አዎ፣ በተለይ ደግሞ ማህበራዊ ሚዲያው ከመጣ ወዲህ በብዛት የሚጠቀምበት ወጣቱ ስለሆነ እንግዲህ ትውልዱ እየተበላሸ ነው አይነት ከሌሎች ሀገራት የሚመጡም የምዕራባውያን ጫና በስፋት እየታየ ነው ወጣቱ ላይ የሚል ነገር ይነሳልና ወጣቶች ደግሞ ሰላሟ የተረጋገጠ ሀገርን ለቀጣዩ ትውልድ የማስረከብ ኃላፊነት አለባቸው። ያንን መወጣት የሚችሉት ደግሞ በበጎ ተግባራት ላይ ሲሰማሩ ነው። በዚህ በማህበራዊ ሚዲያው ብቻ ሳይሆን አጠቃላይ ሕይወታቸው በጎ ሆኖ በዛ መንገድ ሲቃኝ ነው።
ይህን ማህበራዊ ሚዲያ ደግሞ ለበጎ ዓላማ መጠቀም ሲባል ሰዎችን ለመርዳት፣ መልካም አስተሳሰብን፣ ይሄ የ motivational ነገሮችን የሚያነሳሱ፣ የሚያነቃቁ፣ ለለውጥ የሚያነሳሱ ነገሮችን ብቻ ሲጠቀሙበት ነው ብለን እናስባለን። ሪፖርተራችን ማህሪ አለሙ ማህበራዊ ሚዲያ ለበጎ ተግባር ከምትጠቀም ከግል ስብዕና መካሪና አሰልጣኝ ጋር ቆይታ አድርጓል። ተሞክሯን ከራሷ አንደበት ተከታትለን እንመለሳለን። ከዛ ስንመለስ ግን እንግዳ ጋብዘናል። የስነ አመክንዮ ወይም የ logic መምህር ናቸው። ከእሳቸው ጋርም እንደዚሁ ቆይታ እናደርጋለን።
ስሜ መናደጁ ባዳርጋ እባላለሁ ወይንም ዶዮ። ላልተወሰኑ ጊዜያቶች በህመም ላይ ነበርኩኝ። ግል ስብዕና ማዳበር ላይ አማካሪና አሰልጣኝ ነኝ። ማህበራዊ ሚዲያዎችን እጠቀማለሁ። እንዲሁም አንዳንድ ቦታ ደግሞ ተጋብዤ ስሄድ ያለፍኳቸውን መሰናክሎች እንዴት አለፍኳቸው፣ ምን አይነት የጭንቅላት ስብዕና ይዤ ወጣሁ የሚሉትን በተቻለኝ አቅም ለወጣቶች በተለይ ይሄ teenager age የሚባሉትን አፍላ ወጣት የሚባሉት ላይ እየሄድኩኝ ለማስተማርና ሀሳባቸውን ይሄ የአስተሳሰብ አቅጣጫቸውን በተቻለኝ አቅም ለመቀየር እየሞከርኩ ነው ያለሁት። የኔና የመሰሎቼ ለየት የሚለው ያው ክራንች ይዤ በመዞሬ፣ አጋዥ መፈለጌ የምትላት ነገር ነች። አሁን ደረጃ ስወጣ አሁን ሰው ከሌለ ቢያንስ rim የሌለው ደረጃ መውጣት አልችልም። ይሄ መደገፊያ የሚባለው ነገር የሌለው ደረጃ እና አሁን ያለ ነው። አሁን ምን የተረከብናት ኢትዮጵያ ያስረከቡን አጼዎቻችን ሊሆኑ ይችላሉ፣ መሪዎቻችን ሊሆኑ ይችላሉ፣ አስተማሪዎቻችን ሊሆኑ ይችላሉ፣ ወላጆቻችን ሊሆኑ ይችላሉ። የተረከብናት ኢትዮጵያን መልሰን መስጠት ቢያቅተን አጉድለን አንስጣት። የነበረን የማህበረሰባዊ ተግዳሮቶች፣ አክብሮቶቻችን፣ እንግዳ ተቀባይነታችን፣ ፍቅራችን መቀየርና መለወጥ አለበት ብዬ ፍጹም አላስብም። ብልጦች መሆን አለብን። ኬንያ ሰላም መሆን አለባት። ሶማሊያ፣ ጅቡቲ፣ ታንዛኒያ፣ ሩዋንዳ፣ every place ሰላም መሆን አለባት። ኢትዮጵያ ብቻዋን አይሆንማ። ጎረቤት አይደለም፣ ሰው አይደለም፣ መነካካታችን አይቀርም። ይኸው ኮቪድ ገብቶ የሆነውን አይተናል። ብዙ ጊዜ ጊዜያችን እያጠፋን ያለነው ማህበራዊ ሚዲያ ላይ ነው፣ ወይ ፌስቡክ ወይ ቲክቶክ ወይ ምኑ ላይ ነው። እና ይሄ ብዙ ሆኖ አይደለም፣ የክፋት content ኡ ብዙ ሆኖ አይደለም። ብዙ ደጎች አሉ። የሞላው ነው የሚፈሰው ከተባለ በጎ እንድታፈስ ራስን በበጎነት ሙላው ነው በቃ። ይህን መጨረሻ የደረስኩበት እሱ ነገር። ምክንያቱም ክፉን ዝም ማድረግ አትችልም። እሳትን በእሳት አሸንፈው አታውቅም። ሩሚ የሚባል አንድ ፈላስፋ ነገር አለ። ምን አለ? ልጅ እያለሁ ዓለምን እቀይራለሁ ብዬ አስብ ነበር። ብልጥ ነበርኩ ልጅ እያለሁ ዓለምን እቀይራለሁ ብዬ አስብ ነበር። ሳድግም ብልህ ሆንኩ፣ ራሴን ቀየርኩ ነው የሚለው። ለዚህ ሁላችንም ቢያንስ ኃላፊነት የራስ አለብህ። ተወው ሌላውን አገር፣ አህጉር፣ ኢትዮጵያ የምትለዋን ተወውና አንተ የራስህ ኃላፊነት አለክ። በዚሽ ምድር ላይ ስትፈጠር ፈጣሪ ፈጥሮ ይሻላል ውይ ነው ያለው። ስለዚህ የሰጠህን ስጦታ ብትችል አግን ነው፣ በደንብ አድርገህ አግን ተጠቀምበት። ካልቻልከው ደግሞ ቢያንስ የሌላ ሰውን አላማ አታሰናክል፣ ቢያንስ በትንሹ። ስለዚህ ሁላችንም ውስጣችን ሰላም ይፈልጋል። በእርግጠኝነት ማንም ሰላምን ይፈልጋል፣ ማንም ፍቅርን ይፈልጋል፣ ማንም አንድነትን ይፈልጋል። ስለዚህ እሱን ለማግኘት ቢያንስ ከራስ ጋር ሰላሙን
ከራስ ጋር ሰላም መሆን ነው ሌሎች ሰላም የምንሰጠውና ትክክለኛ ነጥብና ማሳረጊያ ነው መሀሪ አለሙ የተጠቀምበት። በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የስነ አመክንዮ ወይም logic መምህር ናቸው። ዶክተር ሹምዬ ጌጡ እዚህ ድረስ ጋብዘናቸዋል። ዶክተር በጠዋት እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ወደ ቀዳሚው ጥያቄ እናምራና አሁን እየተከታተልን ከነበረው ጉዳይ ጋር አገናኝተን ስነ ምግባርና ግብረገብን አያይዘን ብናወራ ስነ ምግባር፣ ግብረገብ እንዴት ነው የሚገለጹት? ምንና ምን ናቸው?
እሺ፣ አመሰግናለሁ። ያው ስነ ምግባርና ግብረገብ በጣም የሚገናኙ ነገሮች ናቸው። ምንድን ነው፣ ከትርጓሜው ለመነሳት ስነ ምግባር ያው ሳይንሳዊና ስርዓት ያለው ሆኖ ስነ ምግባርን የምናጠናበት ዘርፍ ነው እና ምግባር ማለት ደግሞ እንግዲህ የሰው ልጅ እንደ ሰው ከሌላው እሱን ከሚመስለው ሰው ጋር ሲኖር ይሄን የጎንዮሽ ግንኙነቱን ኑሮውን የሚበይንበት፣ define የሚደረግበት or እንዴት መሆን እንዳለበት የሚጠናበት ዘርፍ ነው ማለት ነው። ይሄኛው ስነ ምግባር የምንለው የጥናት መስኩ ነው። ምግባር ደግሞ እንደ ሰው እያንዳንዱ ሰው በዕለት ተዕለት ኑሮ የሚያከናውናቸውን ድርጊቶች፣ ባህሪያት፣ ጸባዮችን የሚገልጽ ጉዳይ ነው።
የሚያደርጋቸው የምንለው ማለት ነው።
Exactly፣ behave የሚያደርጋቸውን በባህሪም እንዲሁም በተግባርም የሚገለጹበት ነገር ነው የሚኖረው ማለት ነው። ሁለቱ በጣም የተያያዙ ነገሮች ናቸው ማለት ነው።
ይህን ጽንሰ ሀሳብ መነሻ እናድርግና ኢትዮጵያ ውስጥ ያለው ማህበረሰብ በተለይ ወጣቱ ላይ ስነ ምግባር ላይ ግብረገብነት ላይ ያለው ደረጃ ምን ይመስላል? በተለይ ይህን ጉዳይ ወደ ቅድም ከተነሳንበት ርዕሰ ጉዳይ ጋር እናስታከው። ማህበራዊ ሚዲያ ጋር አጠቃቀማችን ላይ አንዳንዴ ግብረገብነታችን ወይ ስነ ምግባራችን እዛ ላይ እየተገለጸ ነው። የምንጽፋቸው ጽሁፎች፣ post የምናደርጋቸው ነገሮች፣ like የምናደርጋቸው ነገሮች፣ share የምናደርጋቸው ነገሮች አንዳንዴ ማንነታችንን ጎላ አድርገው እያወጡልን ነው ብለን እናስባለን እና አሁን ወጣቱ ከዚህ ረገድ አንጻር የት ላይ ነው ብለን ማስቀመጥ እንችላለን?
እውነት ነው። በጣም ለያይተን ማየት ያስፈልጋል። ያው የጅምላ ፍረጃ እንዳይሆን ማህበረሰባችን ውስጥ በጣም ብዙ የስነ ምግባር፣ የበጎነት፣ የመልካምነት ድርጊቶች፣ ባህሪዎች በጣም በጣም ስር ሰደው አሉ። ይሄ ምንም የሚካድ ነገር አይደለም። ግን ስለ ከማህበራዊ ሚዲያው ጋር እያይዘን ለመናገር እና ማህበራዊ ሚዲያ የሚጠቀሙ ሰዎች ወጣቱም ሆነ የተለያዩ የህብረተሰብ ክፍሎች የሚያንጸባርቋቸው ነገሮች ምንድን ናቸው? ከስነ ምግባር አንጻርስ መጥፎና መልካም በሚባለው መመዘኛ ስናያቸው ምን ይመስላሉ የሚል ጥያቄ ካነሳን አንዳንድ መስተካከል ያለባቸው ወይም መልካም ያልሆኑ ነገሮች ሊኖሩ ይችላሉ። ለምሳሌ ማህበራዊ ሚዲያ ላይ ወጥተን የምንናገራቸው ነገሮች ለምሳሌ ምክንያታዊ ሳንሆን ዝም ብለን አንድን ግለሰብ or አንድን ማህበረሰብ ስም ለማጥፋት or ለመሳደብ በሚሆንበት ጊዜ ይሄ ከስነ ምግባር ያፈነገጠ ነገር ነው የሚሆነው እና ይሄ ትክክል ያልሆነ፣ በሞራልም ጥሩ ያልሆነ፣ መልካም ያልሆነ ነገር ስለሆነ የሚወገዝም ነገር ነው እና ሞራላዊ እንትን የለውም፣ ድጋፍ የለውም ማለት ነው።
ምናልባት ዶክተር እንግዲህ አሁን በተለይ ማህበራዊ ሚዲያው ከመጣ ወዲህ የእኛ ሀገርም አጠቃቀማችን በጣም እየበዛ ከሄደ፣ ብዙ ሰው መጠቀም ከጀመረ ወዲህ በስነ ምግባርና በግብረ ገብነት ላይ ያመጣው አሉታዊ ተጽዕኖ እንዳለ ይነገራል። ምናልባት ጥናቶች ተደርገው ሊሆን ይችላል፣ አላቅም፣ ግን ብዙ ሰዎች እንደዛ አስተያየት ይሰጣሉ። ምክንያቱም ቀደም ሲል አንተነህ ሲያነሳ እንደነበረው እዛ ማህበራዊ ሚዲያው ላይ የሚለጠፉ ጽሁፎች፣ share የሚደረጉ ሀሳቦችን ስንመለከት እንደዚህ ማንነታችንን በደንብ ፍንትው አድርገው የሚያሳዩ እየሆኑ ነው እና ማህበራዊ ሚዲያው በራሱ ምንድን ነው ይዞት የመጣው በዚህ በእኛ በሚታየው ስነ ምግባር ላይ?
በጣም ትክክል ነው። አሁን ይሄ ለምንድን ነው የሆነው ብለን ስናይ ማህበራዊ ሚዲያ platform ኡን በራሱ ስናየው አመች ነው። ሰዎች ራሳቸውን expose ሳያደርጉ፣ ምናልባትም ማንነታቸውን ሳያሳውቁ፣ ምክንያቱም አሁን በሞራላዊ ግንኙነት ውስጥ ትልቁ ጉዳይ እኔ ሌላ ሰው ምን ይለኛል የሚለው ነገር ነው። So ማህበራዊ ሚዲያ ይሄን ነገር ያስወገደ ነገር ነው፣ ያመቻል። ሰዎች ተደብቀው ማንነታቸው ሳይታወቅ ጥሩ ያልሆኑ ነገሮችን የሚያወጡበት የሚናገሩበት ነገር ነው። እንዲሁም እየታዩም የሚታወቁ ሰዎችም ያው የኢንተርኔቱ የስልኩ access በጣም ሰፊ ስለሆነ ቶሎ ቶሎ ሀሳባቸውን በሚገልጹበት ሰዓት ምናልባትም ጥንቃቄ ላያደርጉ ይችላሉ።
ዝም ብሎ ያልሆነ ነገር፣ ምክንያታዊ ያልሆነ ነገር የሚለጥፉ፣ share የሚያደርጉ ከሆነ ይህንም እየገፋፋቸው ያለው እንግዲህ platform ኡ ነው። የ social media ባህሪ እንግዲህ በየሁሉ ቤት ያለ፣ ለሁላችን በጣም በሰፊው access የምናደርገው ነገር ስለሆነ እንትኑን በጣም encourage የሚያደርግ platform ሆኗል ማለት ነው ማህበራዊ ሚዲያ።
እንግዲህ የማህበራዊ ሚዲያ አመቺነት ነው። ብዙዎችን ምን አይነት ቃል እንደምንጠቀም አናቅም። ዋልጌነት እንበለው፣ ከስነ ምግባር ውጭ እንበለው፣ እንደዛ ነው። በተለይ comment ላይ ከስር ዶክተር አይተህ ከሆነ እንደዚህ ተሳዳቢ ነን እንዴ እስክንል ድረስ አይተናቸው ማናውቀው ስድቦች፣ ማለት ሰዎች ሀሳባቸውን መግለጽ መብት አላቸው። በፊት ለፊት በተለይ profile picture ኡን አድርጎ በሆነ ጉዳይ ላይ ፖለቲካዊ አቋም ሊሆን ይችላል፣ የሃይማኖት ጉዳይ ሊሆን ይችላል፣ ማህበረሰብ ውስጥ ያለውን አስተሳሰብ የሆነ የተሰማውን ነገር ሊጽፍ ይችላል አንድ ሰው። ትክክልም ይሁን አይሁን፣ ትክክል ካልሆነም ትክክል አይደለም ብሎ ሀሳብን በሀሳብ ነው መሞገት የሚቻለው እንጂ እንዴት አይነት የስድብ ውርጅብኝ፣ እንዲህ አይነት ማህበረሰብ ይሄ ነው። አሁን ስነ ምግባር ግብረ ገብነት የምንለው ጉዳይ እዚህ ጋር ጥያቄ ውስጥ ይነሳል። መገለጫም እየሆነ ያለው ለዚህ ነው ብለን ነው የምናስበው ማህበራዊ ሚዲያዎች ላይ። ስለዚህ በጥሩ ስነ ምግባርና በግብረ ገብ የታነጸ ማህበረሰብ ለመፍጠር ምንድን ነው መደረግ ያለበት? ለምሳሌ ትምህርት ተቋማት የራሳቸውን ሊጫወቱ ይገባሉ ብለን እናስባለን። ድሮ ድሮ ግብረ ገብ የሚባል ትምህርት ነበር፣ አሁን የለም። ወይም civics በሚባል ተተክቷል መሰለኝ፣ እኔ እንጃ። አንዱ እሱ ነው። ሌላው ትልልቅ ማህበረሰብ ሽማግሌዎች ሊሆን ይችላል፣ እንደዚህ እንደዚህ አይነት ነገሮች ተጽዕኖ ፈጣሪ ሰዎች እነሱስ ምን ያድርጉ? ከዛ ውጪ ይህን social media እንዴት control እናድርገው? እሱ control ሲሆን የሰዎች ባህሪ control መደረግ ይችላል ብለን እናስባለን እና እዛ ላይ ምን ይመክራሉ?
እውነት ነው። ማለት አሁን ያው ስነ ምግባር ወይም የሞራል ጉዳዮች ከማህበራዊ ሚዲያ አጠቃቀማችን ጋር ተገናኝተን ነው እየተነጋገርን ያለ ነው እና ማህበራዊ ሚዲያን ስንጠቀም ነውር የሆኑ ነገሮችን እንዴት ነው አለማድረግ የምንችለው? እኔ I think ይሄ የሚሰራው የሚመስለኝ ሰዎች ወይም ግለሰቦች መጀመሪያ ራሳቸውን መመልከት አለባቸው። የሚያደርጉት ነገር ትክክል ነው ወይ አይደለም ወይ የሚለውን መመዘን መቻል አለባቸው። Otherwise ግን እንደተባለው ቅድም ሰዎች በሚናገሩ ጊዜ፣ በሚጽፉ ጊዜ ያው platform አመች ስለሆነ ተደብቀን የሆነ ነውር የሆነ ነገር እንትን ልንል እንችላለን። ስለዚህ ይሄን ነገር ለማስወገድ ወይም አጠቃላይ ማህበረሰባችን ውስጥ እየገባ ያለውን ይሄ social media ውን ተጠቅመን እያስፋፋ ነው ያለውን ጥሩ ያልሆነ የስነ ምግባራዊ ድርጊቶች ልናስወግድ የምንችለው ቅድም አንተም እንደገለጽከው አንዱና የመጀመሪያው ነገር በትምህርት ነው። ሰዎችን ማስተማር፣ ወጣቶችን በደንብ ማወቅ መቻል አለባቸው። ምንድን ነው የሚባለው? እንዲያውም በፍልስፍና አዋቂዎች ምሁራን ውስጥ "There is only one good, knowledge, and one evil, ignorance" ይባላል። እና ምንድነው ሰዎች የሚያውቁ ከሆነ መጥፎ ነገር አይሰሩም። እንግዲህ መጥፎ ነገር መስራት or መጥፎ ነገር ማድረግ የሚመጣው ካለማወቅ ነው ማለት ነው። ስለዚህ የመጀመሪያው እና ትልቁ ቁልፉ ነገር እውቀት ሊኖረን ይገባል። ለእያንዳንዱ ለምናደርጋቸው ነገሮች ምናልባትም ማህበራዊ ሚዲያም ላይ ስንሳተፍ ሰዎች ለሚያነሱት ሀሳብ ተገቢ እውቀት አለን ወይ? ለዛ የምንሰጠው አስተያየት comment ትክክል ነው ወይ? እኛ ለዛ comment ለመስጠት በቂ ነን ወይ እስከ ማለት መጠየቅ መቻል አለብን እንጂ ዝም ብለን በማይመለከተን ጉዳይ፣ በማናውቀው ጉዳይ፣ አሁን እንደምታዩት ሁላችንም እንደምናውቀው ሁሉም ሰው ፖለቲከኛ እየሆነ ተንታኝ እየሆነ የመጣበት ጊዜ ነው ያለው እና ይሄ እኔ አንድ ሰው የሆነ አካባቢ ላይ ነው እኔ በደንብ ሊያውቅ ይችላል ብዬ የማስበው እና ሁሉንም ነገር I think ልናቅ አንችልም እና እንትናችንም ማወቅ፣ በምናውቀው ነገር ላይ ብቻ ሀሳብ መስጠት፣ comment ማድረግ መቻል አለብን።
ተንታኝ ሁሉም ሊያውቅ አይችልም። ትክክል።
እንግዲህ ይሄ ነገር ወጣቱ ውስጥ ማህበረሰቡ ውስጥ ከተስፋፋ በራሱ መልካምነት የሚባለው ነገር ይከተላል ብዬ አስባለሁ።
ግን አወቅን የሚለው ማህበረሰብ ውስጥ አይደለም የሚበዛው። አወቅ ትንሽ ፊደል ቆጠርን ቴክኖሎጂ ቀመስነን የሚለው ሰው ጋር እኮ ነው ይሄ ነገር ረብሻው ያለው።
እውነት እኮ ነው። አዎ እሱ ነው ማለት ግን ሌላ ጥያቄ የሚያስነሳብን አላ አሁን ፊደል የቆጠረው ሰው አውቋል ወይ የሚል ጥያቄ ስንጠይቅ ሌላ ጥያቄ ነው የሚሆነው።
እሱ
ማወቅ ማለት ምንድን ነው? ዲግሪ መያዝ ምናምን፣ ዲግሪ ስንይዝ እንዴት ነው የምንይዘው? በአቋራጭ በምና ብዙ ጥያቄዎችን ማንሳት እንችላለን። ስለዚህ እውቀት፣ ምክንያታዊነት የምንላቸው ነገሮች በጣም መሰረታዊ ነገሮች ናቸው።
ከዛ አንጻር ስና education is change of behavior የሚለውን ነገር አናይባቸው ማለት ከሆኑ ሰዎች ላይ።
እውነት ነው። Real ካልሆነ education አያመጣም። እሱ ማለት ሰዎች ትምህርትን በጣም በቁም ነገር አስበውበት ለረዥም ጊዜ የሚያልፉበትና ወደ ውስጥ የሚያስገቡት ነገር ካልሆነ በባህሪያቸው በስነ ምግባራቸው ላይ ለውጥ አያመጣም።
በቃ change አያደርግም።
ዝም ብሎ ዲግሪ የመያዝና እንትን የማድረግ ጉዳይ ነው የሚሆነው።
መልካም ነው። በጣም ነው የምናመሰግነው ዶክተር ሹምዬ ጌጡ እዚህ ድረስ መጥተው ለሰጡ ማብራሪያ።
እኔም በጣም አመሰግናለሁ።
መልካም ቀን። እሺ ዶክተር።